ዓመት ሙሉ ተሞላች በኋላ ግን ወደ ጸበል ነው ይዣት ምንከራተት፣ ጸበል ነው ይዣት ምዞር። ያው ይዣት እዞራለሁ። ያው አሁን 10 ዓመቷ ነው። እኔ ስሞት ሁለት ነፍስ ነው ይዤ የምሞት። ልጅቷ ማን ይዛታል? ሲያልቅብኝ፣ ሲርበኝ፣ ሲጠማኝ ጠበል ጠጥቼ ያደርኩበት ቀንም አለኝ። አሁን እንግዲህ መቼም የሴቶች የወር አበባ አለና ወንድ ልጅ እንዴት አድርጎ ይከውናል? እንግዲህ ልብ የሚንጠለጠል እንጂ እኔ ብሞት ምንም አይደለም። ሰው ለሞት ነው የተፈጠረ። እና የጦቢያ ሕዝብ የሆናችሁ ሰው የወላድ አምላክ ልጄን እንዲያው ቁማ አንቀሳቅሳ ስለ እኔው አላስብም። ብሞትም አሁን ብዙ በሽታ ነግረውኛል ሆስፒታል። ልጄ ግን ቁማ እንደ ጓደኞቿ እኔ እኮ እናቴ ዛሬ አብሬ እሄድ ነበር ትምህርት ቤት ምናምን ስትል ትሄጃለሽ እኮ ትድኛለሽ፣ አይዞሽ ጠበል ወስድሽ እኮ አድንሻለሁ እላታለሁ።
የተከበራችሁ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከመዲናችን አዲስ አበባ በ748 ኪሎ ሜትር ርቀት ላይ በምትገኘው ታሪካዊቷ ጎንደር ከተማ እያቀናን ነው የምንገኘው። በአሳዛኝ ሁኔታ ከ10 ዓመት ልጇ ጋር አብራ ስለምትሰቃይ አንዲት እናት መረጃዎች ለእናንተ ልናደርሳችሁ ማለት ነው። ተከታተሉን። ኢዮአብ ፍቃዱ የካሜራ ባለሙያችን ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። አብራችሁን ቆዩ። የዩቱብ ቻናላችንን subscribe በማድረግ ከኛ ጋር ወዳጅ መሆን ትችላላችሁ። መልእክት ሲኖራችሁ ደግሞ አነጋጋሪ መረጃ ሲኖራችሁ በ0911 65 67 79 አድርሱኝ፣ መልሼ ወደ እናንተ አደርሳችኋለሁ። አብራችሁን ቆዩ። እሺ፣ አመሰግናለሁ። እስቲ በመላው ዓለም ለሚገኙ ተመልካቾቻችን ስምሽን አስተዋውቂልን።
ወንዝፊው ድማሙ እባላለሁ።
መልካም። የት ነው የተወለድሽው?
ታች አርማጭሆ በረሃ ነው።
ታች አርማጭሆ ጎንደር ማለት ነው። መቼ ነው የተወለድሽው የነበረው?
እኔ ብዙውን ጊዜ ድሀ አደግ ነኝ። እናት አባት የለኝም። ያው ሰው ጠግቼ ነው ያደርኩ። ያው አድጌ ደግሞ ያው ወደዚህ ነው የተመራው እንጂ ትምህርትም የሌለኝ ያው እናት አባት የለኝም፣ ድሀ አደግ ነኝ እና የተወለድኩበትም ጊዜም ያው አላስታውስም። ያው 28 ዓመት ይሆንሻል ብለውኛል እዛ ያሳደጉኝ ሰው እንጂ እኔ ምንም አላውቅም። እናት አባት ስለሌለ አላስረዱኝም።
ወንድምስ እህቶች አሉሽ?
እንደ ኸለለ ቁጥር ነው የሚያቋጥረኝ የለም። መጣሁ እዚህ ገባሁ እነሱ ጋር ነኝ። ቤተሰብ የለኝም፣ ድሀ አደግ ነኝ።
ወደ ትዳር ዓለም እንዴት ነበር የገባሽው? መቼ ነው የገባሽው?
ወደ ምን?
ወደ ትዳር ዓለም ከባለቤትሽ ጋር የተገናኛችሁ?
15 ዓመት፣ 15 ዓመት አሁን አለፈ እነቀበለ።
እዛው ነው አርማጭሆ?
አርማጭሆ ነን፣ እታች በረሃ ነን።
ባለቤትሽ ምንድን ነው የሚሰራው?
ገበሬ ነው።
ስንት ልጆች አሉሽ?
አራት ተስች ጋር።
አራተኛ።
አዎ፣ የስች በታይ አንዲት አለ፣ የስች በላዮች ሁለት አሉ።
ስንት ዓመታቸው ነው የትልቆቹ?
ትልቆች አንዱ 11 ዓመቱ ነው፣ አንዱ 12 ዓመቱ ነው።
ይማራሉ ትምህርት?
ይማራሉ። አዎ።
እስቲ ስለ እሷ ምንድን ነው የሆነች የነበረው አጫውቺኝ።
ችማ ያው እነዚያ የስች በላይ የተወለዱት ልጆች ገና በ8 ወሩ ነው ቆሞ የሄደ ትልቅየው ማለት ነው። አንደኛው 1 አመት ሆኖት ያው 1 አመት ሙሉ ቆይቶ ቆሞ የሄደ ባጉም እያለ ቆይቶ፣ የስች ግና ያው 1 አመት ሳይሞላት ዝም ብላ ቁጭ ማላለች፣ ዝም ብላ መተኛት ነው። ግን ያው ያለመማር ችግር ነው። ዳተኛ ትሆናለች ወይም ቁማ ትሄዳለች ማለት 1 አመት ሙሉ ሞላች። 1 አመት ሙሉ ተሞላች በኋላ ግን ወደ ጸበል ነው ይዣት ምንከራተት፣ ጸበል ነው ይዣት ምዞር። ያው ይዣት እዞራለሁ። ያው አሁን 10 ዓመቷ ነው።
መልካም፣ አመሰግናለሁ። እማዬ፣ እስቲ ስሞትን ያስተዋውቁልን።
ይጋርዱ መሪድ ስዩም እባላለሁ።
እማሆይ ኖት?
እማሆይ ይጋርዱ መሪድ ስዩም እባላለሁ።
ለእሷ ምንድን ነው ዝምድናው?
ልጄ ነው። የጨቅላይቱ አባት ልጄ ነው።
እንዴት ነው ያለውን ስቃይ ምን ይመስላል? በተለይ አራት ልጆች አሏት። ከዚህም በተጨማሪ ደግሞ አንዷ እንዲሆና ስትመለከት ያለውን ስቃይ እንዴት ያዩታል?
የስቃዩ ነገር ማሄው በመጀመሪያ አንድ አመት አላወቅነውም፣ ዳተኛ ሆና ብለን ዝም ብለን ተቀመጥነ። ከዛ በኋላ ግና ያው አመት ሞላትኝ። ታመት በኋላ ግና ያው ባፍላው እኔም ትንሽ ይሻል ነበር፣ ጉልበት ነበረኝ። እሷ ትንከራተታለች፣ እሱ ተዛ መከር ይከውናለኝ። ገና በመስከረም ነው የምትወጣ ሕክምና እንትን ጠበል ብላ።
በመስከረም የወጣ ያው መልሳ እንደገና በሰኔ ደግሞ ያነ ቤት ደግሞ በሰኔ ክረምቱ ዝናብ ሲመጣ ትገባለች። ተቤት ደግሞ መታ ጠራርጋ ቤቷንን እነዛን ጫቁሎ እኔ አንዳንድ ጊዜ እንትን እላለሁ፣ አንድ ጊዜ ቂጣ ይበላሉ፣ አንድ ጊዜ እንጀራ አጋግራለሁ። ያው አብረን ስንደሃይ እሷም ደግሞ ያው እንደተንከራተተኝ ብዙ ስቃይ ተሰቃይታለኝ። ያው ያልዞረችበት ጠበል የለም። ተንከረተተይ ተንከረተተይ ዞረይ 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 ያው ጉልበት ነበራትኝ። በሽታ ያማታን አንላትም። ጉልበታም ጤናማ ነበረ፣ የተሰው በላይ ጤናማ ነበረ። እናትም ባይኖራት አባትም ባይኖራትኝ ጉልበቷ ክርስትና ስታስነሳ እኮ በመጀመሪያ ወንዶችን ወልዳ ፈጭታ ነው ክርስትና የምታስነሳ የነበረ እንጂ ሰው ማይረዳትም ጉልበታም ነበረች።
አንድ አመት ያው 9 አመት ይዣት ነው እንከራተት እዞራለሁ። ያው አርሶ ባለቤቴ ብዙንም አያገኝም፣ ገበሬ ነው። ያው ያቀብለኛ ያስኳትን ይዤ ሂጄ ሲያልቅብኝ ስንቅ ደግሞ ዞሬ ሂጄ ያው ቤቴን ከፍቼ ደግሞ ጎጆ ያው ይቅርበት ብዬ ጠበሉ እንዳልቀመጥ እነዛ የወለድኳቸው ልጆች ደግሞ ልቤ ይንጠለጠላል። እነሱ ብዬ ደግሞ ሂጄ ቤት ከፍቼ ደግሞ ያው እንደገና ክረምት ሲመጣ ደግሞ ያው የምናገኝ እንደሆን ቆፍረን ዘርተን ብዬ ደግሞ እዛ እቀመጣለሁ። ያው ምንም ጥቅም የለንም፣ ምንም ነገር የለንም። እመጣለሁ ደግሞ በጋው ሲወጣ ደግሞ ሙሉ 9 አመት ያው ዙሬ ጎጆ መውጣት እንዳልተወው ቤቱን ገዳሙ እንዳልቀመጥ ልጆች እነዛ የተወለዱት ደግሞ የልቤ ይንጠለጠላል። ያው በእነሱ ሲያልቅብኝ ሲርበኝ ሲጠመኝ ጠበል ጠጥቼ ያደርኩበት ቀንም አለኝ። ያው ሲርበኝ ሲለኝ ያው እንደገና ደግሞ ይሄዳለሁ ወደ ቤቴ። ደግሞ ብናርስም ያው የገበሬ ነገር አንደዚህ ውሃ ይውጠዋል፣ አንደዚህ በረድ ይጨፈጭፈዋል። ያው ጠበል ቦታ ሂጄ አዙሬ ትድንልሽ ትሆናለች ጠበል ትተሽ ሆስፒታል እስኪ ሲባል እሱ አንድ መሳሪያ ነበረው። መሳሪያውን ሽጦ ይዟት መጥቶ ገባ። 6 ወር አስታሞ ወደ ባህር ዳር ብሎ ላኩት። ባህር ዳር ሂዶ እንደገና ድግም ሲቀጥሩት ሀርሻም ተደናቅፎ ከረመ። በገንዘብ እጥረት እንደተቀጠረ ሁለት ጊዜ ደርሶ መልሶ መጣ። ቀረች በቃ እና እኔ ያው ባለ አቅሜ ወደ ጠበል ነው እሷን ይዤ ያው 9 አመት ማለት ነው 8 አመት ሙሉ አንድ አመት አሁን እሷን ትቼ ደግሞ እኔ ለራሴ እንከራተታለሁ። በሽታ ፈጠርኩ። እሷን በማውጣት በማግባት ከባድ ዕቃ እንዳታነሽ ምናምን መጥቼ ስመረመር ከባድ ዕቃ አታንሺ ምናምን ይሉኛል። ዙሬ ደግሞ እሷን ትቼ ደግሞ ለእሷ ሰው የሰው ሰው እንትን ብዬ ደግሞ ወይ ሰው የለኝ እንትን የሚል የእሱም ችማ አይናት በበሽታ ምክንያት መጣ ወዲህ እኛም በረሃ ነን። ያው እሷንን አሁን ደግሞ የወዚህ አመት ይሄ ዳር ወዲህ ደግሞ እኔ ብቻዬን እንከራተታለሁ። ለእኔ እንትን ብል ብድን ምናምን እያልኩ ወደ ጠበል እንከራተታለሁ። እሷም ያው ልቤ ይንጠለጠላል።
አሁን ግን አንከራታ አንከራታ እሷን በሽተኛ ሆነ። ያው አሁን ዘንድሮስ እሷ ታማሚ ሆና እሷ ተቤት ቀረ ጫቅላይቱ የሰው ሰው ገብታ አሁን እሷ ደግሞ ሰው ሆና ጫቅላይቱ እንዲሁኝ ቤቱን ዘግተውብኝ ሄዱ እያለኝ እንዲያውም ሰለስትና ስታለቅሷል ቤቱን ዘግተውት ሄዱ ተባዶ ቤት ዘግተውኝ ሄዱ እያለኝ እንትን ስትል እንኳን እሷን የሳለቅሷ አልኩኝ ማለት ነው ጫቅላይቱ። እና አሁን የሰው ሰው ገብቶ እኔም ሌት ተቀን ሀሳብ ሆኖኝ በእሷ በሽታ በእናቲቱ አሁን እሷ ትዝ ስትለኝ እንቅልፍ አልተኛም ብቻዬን እንዳወጋሁ ወገግሎ ይነጋልኝ። በቃ እንዳወጋሁ እንዳወጋሁ እንዳነሳሁ እንደጣልኩ ምን ይሻላል አሁን እሷ አንድ ነገር ብትሆን እኔ አቅም የለኝ። በቃ ያው ዝም ብዬ ሌት ተቀን እንዳሰብኩ ነው ሀሳብ ሌት ተቀን እናቲቱን ነነን ያው ስጨንቀኝ መጽሐፍ ስሟን እንደጠራው በህልም የጭምርት የመጽሐፍ ስሟን ስጠራ ታድራለሁ። እኔ የመጽሐፍ ስሟን ጠርቼ እናቲቱን ላድን የእናቲቱን መጽሐፍ ስም ስጠራ አድራለሁኝ። ለእሷ ለጫቅላይቱ ሞትማ ሞት አይደለም ግን እሷ ስንትን ስትል እንዴት ነው ማረግ? ወይ እኔ ጉልበት የለኝ ወይ የእሷ እህት የላትኝ ምኑን ተምን ነው የምናረገው ብዬ በቃ ሌት ተቀን እንኳን እናቲቱን ያሳብ ይሆነኛል።
ሞት ሰው ለሞት ነው የተፈጠረብህ። ሞት ምንም ችግር የለውም። እኔ ግን ትንሽ አሁን እሷን ትቻት ቤት የትኛው እናቴ ነው የሚይዛት? የትኛው አባቴ ነው የሚይዛት? እሷ ትንሽ አንጀቴን ትበላኛለች። እኔ እንጂ ብሞት እኔም ስንት እኔ በታቸውም እየሞቱ ናቸው፣ የኔ በላይም እየሞተ ነው። ላላጌጥ ብቀመጥ ምን ማያደርግልኝ? ግን ልጅቷ እኔ ስሞት ሁለት ነፍስ ነው ይዤ የምሞት። ልጅቷ ማን ይዛታል? አሁን በዘንድሮ ወቅት ያው 5 እያወሬ ነው አልጋ ወደቁ ከሸፋፍኛ በቃ የሚያጎርሳት ሰው እንደዚህ አሪያ ሽንትሽን አናሸናሽም ወይም አናስጠቅምሽም ሲሏት ተሸፋፍኛ አለቅሳለሁ። ትንሽ ተስፋ ሳገኝ ወጥቻ አወጣታለሁ። እና የምታሳስበኝ ልጅቷ አሁን ደግሞ እንግዲህ እየበሰለች ስትሄድ ከፍ እያለች ስትሄድ መቼም የሴት ነገር ብዙ ገመና አለው። ብዙ በቃ ብዙ ነገር አለው። አሁን ልጋጓን አትከውንም የነበረ ሽንቷን እዛው ነው፣ አሯን እዛው ነው። ግን ተመስገን ብዬ ደግሞ እሷ አሯንም ልጋጓንም ስትመልስልኝ በጠበል በዛ እየተንከራተትኩ እኔ ደግሞ ተያዝኩኝ።
አሁን እንግዲህ መቼም የሴቶች የወር አበባ አለና ወንድ ልጅ እንዴት አድርጎ ይከውናል? እንግዲህ ልብ የሚንጠለጠል እንጂ እኔ ብሞት ምንም አይደለም። ሰው ለሞት ነው የተፈጠረ። ግን ጉድ ሰው ተቀምጦ ጉድ ማየት ከባድ ነው መቼም። ስለሷ ብዙ ነገር፣ ብዙ ችግር፣ ብዙ በቃ ሰው አደረሰው አልደርስ፣ ሰው ደስታ ቢሄድ አልሄድ፣ ተመከራ ቢሄድ አልሄድ፣ ቤተ ክርስቲያን አልስምም ቢሄድሳ እንደዚህ አድርጓት ቢሄድ ተቀን አንድ ቀን እኮ ብወጣ ወይም አልቅሳ ወይም እንትን ብላ ስለምትቆይ ያው በቃ አንጀቴ ይሳብና ዝም ብዬ ቁጭ ብዬ በቃ እሷን በማመዛቆል ያው 8 ዓመት ሙሉ 10 ዓመቷ ነው። አንድ ዓመት ዝም ብዬ ያው በዳተኝነት ቁጭ ብዬ ቤት ያሳለፍኩ አንድ ዓመት ያው ለእኔ ነው የምንከራተት ያለ። እሷን ትቼ ደግሞ እኔ ብተርፍ ደግሞ እሷን በቃ ባተርፍ ወዲህ ወዲህ ባረጋት ብዬ ትርፍ ሰው ስለሌላት እና የጦቢያ ሕዝብ የሆናችሁ ሰው የወላድ አምላክ ልጄን እንዲያው ቁማ አንቀሳቅሳ ስለ እኔው አላስብም። ብሞትም አሁን ብዙ በሽታ ነግረውኛል ሆስፒታል። ልጄ ግን ቁማ እንደ ጓደኞቿ ወንድሞቿ ሲሄዱ ትምህርት ቤት እኮ አሁንስ ወደዚህ ናቸው። ከዛው በቅርቡ ግን ትምህርት ቤት ሲሄዱ እኔ እኮ አብሬ እሄድ ነበር እናቴ ስላይ ሆዴ ይለወሳል። እኔ እኮ እናቴ ዛሬ አብሬ እሄድ ነበር ትምህርት ቤት ምናምን ስትል ትሄጃለሽ እኮ ትድኛለሽ፣ አይዞሽ ጠበል ወስድሽ እኮ አድንሻለሁ እላታለሁ። እና እኔ እንደ ጓደኞቼ ያላጌጥኩ አልልም፣ እንደ ጓደኞቼ ያለበስኩ ያልጫማሁ ያለበስኩ አልልም። ሰርቼ ሰርታ ልጄስ እንደ ጓደኞቿ ወጥታ ወደ አፏ ሰርታ ለመብላት ሲሆን አምላክ ጤናዬን አግኝቼ ላያት እችላለሁ። አልተበቀርሳ ልጄ አንቀሳቅሳ እንደ ወንድሞቿ እንዲያው ለወንድ ጉድ የለኝም፣ ሴት እህትም ስለሌለኝ እናት አባትም ስለሌለኝ እሷስ እንዲያው ራሷን ችላ ለመውጣት ለመግባት ሆስፒታል እዚህ እኮ መጥቼ ጠበል ላይ ስንከራተት ስንቄ ሲያልቅብኝ እንዳልደውል ስልክ ቁጥር በወረቀት ይዤ ስልክም እኮ የለ ሆኖ እንዳልደውል እነዚህ ዋርሶቼ ይሰቀቃሉ እላለሁ። የሚያቋጥሩኝም እነሱ ስለሆኑ ከዛ ዝም ብዬ አንጀቴን አጥፌ ሳለቅስ ጓደኛ ዛዲያ ምን ችግር አለው ያወሉኛል። ከዛ ደግሞ ለእሷም ይሰጧታል። ተመስገን ጌታዬ፣ እንዲህ አድርጎ ሰው የወደዳት አምላክ የሰጠኝ ቆራርሰው ሲሰጡኝ ደስ ብሎኝ 1 7 2 7 እጨምራለሁ። እና አምላኬ እሷን ልጄን ስለ እኔ አላስብም። እንዲያው እኔ ያልወጣው አልልም። አይ ልጄ ግን ውጣ ብላ ሄዳ እንደ ወንድሞቿ ተምራ ልጄን እንዲያው ወታ ገብታ ትበልልኝ እንጂ እኔ እናት አባቶችን በአጭር ነው የሞቱ። ብሞትም ሰው ለሞት ነው የተፈጠረ አልፈራም። አሁን ግን እችን ዓመት ምፈራ እሷ እኔ ስሞት ሁለት ነፍስ እሷ ማን ነው ልጅ የሚያወጣ የሚያገባት? ስለ እሷ በቃና አምስትም አስርም የጦቢያ ሕዝብ የወለደ የፈጠረ አምላክ እችን ጫቅላ እንዲያው እንትን ስንካ ትምህርት እኮ ትማራለች፣ ከተማ ብትቀመጭ እኮ ትምህርት ትማራለች ይሉኛል። ስቀመጥ የምታዩት ደግሞ የኑሮ ውድነት ደግሞ እዚህ አሁን ብቀመጥ ሳምንት እኮ አሁን መጥቼ እነሱ ኖረው ነው እንጂ ከማን ቤት ተጠግቼ ምን እበላለሁ? እችን ጫቅላ ይዤ አሉኝ የበላች የበታቾች ምን ሰጣችኋለሁ?
እስካሁን ተንከራታ 9 ዓመት ይኸው እስካሁን ተንከራታ። ዘንድሮ ግን እሷ ራሷ ጠበልና እንትን ለራሷ ያው ተቤት አልገባችም። እንደ ተንከራተተኝ ናት ያለኝ። ታመመኝ ኩላሊት ነው ይሏታልኝ፣ የማህፀን ኢንፌክሽን ነው እንደዚህ ነው በቃ ይኸው እሷም ተኝታ ይኸው አሁን መጣች ሳምንቷ ነው እያታልጋይቱ ናት ተኝታ ያለኝ ቀና ብላ እንትን አትልም። ኩታሮ ወንዶች ናቸው የሚያወጧቸው የሚያገቧቸው የሚያገቧትኝ። እኔም ደግሞ የወንድ እናት ነኝ፣ አቅም የለኝ፣ አሁን ጉልበት የለኝም። ዝም ብዬ ምላሴ ናት እንጂ ጉልበትም የለኝ ምረዳው የለኝም። አሁን አውጥቼ እሱ ልጃ ኋላ ድርሳት ማብሬ ነው ይዣት የምወድቀው፣ አቅም የለኝም እኔ። እና የጦቢያ ሕዝብ ቢረዳት እንዲያው ሰው ለመሆን ቢያበቃትኝ ውጣ ግባ ብላ እንኳን ስለ እናቷ ለኛ ሁሉ ተስፋ ሆና እኛም ቁመን እንዲያው ቁማ ለመሄድ ቢያበቃልና የጦቢያ ሕዝብ ይርዳነ ነው። ደግሞ መሀይም ነኝ፣ አውቀውም የለኝም። ያው ኩታራ አሳዳጊ ነኝ እኔም ለራሴ ማውቀው የለኝም፣ ትምህርትም የለኝም። ይኸው እንደዚህ ብኜ ነው የምኖረው። እሷ ግና በጣም ነው የተሰቃየ። አሁን ታማሚ ሆና በእሷ በሽታ ነው አሁን ዘንድሮ የእሷ ቀርቶ በእናቲቱ በሽታ ነው። እሷ ግን አሁን እንዲህ ብዬ እናቴ ሳማሳለይ ቤት አይዘጉብኝ እናቴ አብራኝ ነው የምትቀመጥ። አሁን ዘንድሮ ግና እናቴ ተጠበል ሂዳ ቤቱን ዘግተውትኝ ቤተክርስቲያን ሄዱ። ብቻዬን ሳለቅስ ቆየሁኝ እንዲህ አልኩኝ እያለች ስታወጋ በጣም አዝናለሁ፣ በጣም አዝናለሁኝ። እና የጦቢያ ሕዝብ ይርዳና ቁማ ለመሄድ ያብቃልና የጦቢያ ሕዝብ እንግዲህ ቢረዳና ብለን ነው እንትን ምን ያለነ። አሁን እናቲቱም ታማለች። ስለ እናቲቱም በጣም ጭንቀቱም አሁን እናቲቱም በጣም ነው ታማ ያለኝ። አትወጣም አትገባም። ያው ኩላሊት ይባላል እንትን ይባላልኝ አትበላ አትጠጣ፣ ያው ዝም ብላ ሌሊቱን ሁሉ በላኝ አቃጠለኝ እንዲህ አለኝ እንዳለች በቃ ይኸው የእሷ ነው አሁን ደግሞ ሀሳቡ። ግን እሷ ቁማ ተሄደችልን ደግሞ ጌታ ፈጣሪ አምላክ ራሷን ችላ ወጥታ ሽንቷንና ሽንት ቤቷንና ሲሆን ለትምህርት ያብቃትኝ፣ አለዛ ደግሞ ሽንት ቤቷንና እንዲያው ውጣ ብላ ሽንቷን ሸንታ ለመግባት ቢያበቃትኝ። ኑ አውጡኝ ሲባል መጣባት አመሏ ነው። ያውም አትበላም እንጀራ፣ እንጀራ እኮ አትበላም። ትልቅ ሲበላ ትቀምሳለች። ትልቅ ውሃ ሲጠጣ ነው የምትጠጣ። አትበላ አትጠጣም። አንዲት ጊዜ ነው ሽንት ቤት የምትወጣ። ለእሷም ስንት ጥረት አላት። እናቲቱ ደከመኝ። እናቲቱ አበቃቸው። አሁን እናቲቱ እንትን ስትል ደግሞ አውጭ አግቢ ቸገረ እና ይኸው እቺ ደግሞ የተማረ የሆነ እንትን ብላለች። እንግዲህ አገራችን የጦቢያ ሕዝብ ቢረዳቸው ቢረዳን እኛ የምናውቀው ነገር የለምን። የጦቢያ ሕዝብ ይርዳን። እኛ ማውቀውም የለኝም፣ ትምህርትም የለኝም። ኢትዮጵያ ሀገራችን ይርዳና ቁማ ለመሄድ ያብቃትኝ። ሰው ተረዳ እንግዲህ።
አርሰንም አናገኝ፣ ሁል ቀን አርሰን እናገኛለን። አይዞሽ ባለቤቴም አይዞሽ ዛሬ እኔ ደግሞ እረዳሻለሁ እንደዚህ ብዬሻለሁ። ግን እሱም እኔም ትምህርት የለ እሱም ትምህርት የለው። ቅድምም በቃ የድሀ አደግ ስለሆንኩ ሰው ላበጅዬ በላይ በታይ ሁለቱም በላይ ወለድኩ፣ ከእሷ በታችም አንድ ወለድኩ። ግን እየተጓተትኩ አንድ አመት ሁሉን ይዣቸው መጣሁ። ከዚህ ይዤ መጥቼ እየተጠመቅኩ በጣም ስቃይ አየሁ። እንደገና እዛ ደግሞ ምን ምን መከራ ነው ሲባል እንደገና ደግሞ እነሱን ሰድጄ ደግሞ እንደገና እኔ መንከራተት አሁን ብዬ ብዬ ግን እኔ በቃ ለበሽታ ተዳረግኩ እና ህዝቦቻችን ጫላ አቁማችሁ ስደዱልኝ፣ ከሚሆን ቦታ ትድረስልኝ ልጄ። እኔ ብሞት ምንም አይደለም፣ የእሷ ነገር ነው በቃ። ሰው ሽማግሌ ናች። ሽማግሌ ደግሞ ለራሷም እንግዲህ አብቅታለኝ እንኳን እችን ጫቅላ የምታወጣ የምታገባው እኔ መጠቅቼ ልጅ ግሪቱ እንኳን እሷ ትልቂቱ እና የሰውም ስለሌለኝ እርዱኝ፣ እንዲያው እች ጫላ ቆማ የምትሄድልኝ ሰው ለሞት ነው የተፈጠረ። እኔ ብሞት ምንም አይደለም በበሽታዬ። የህፃኒቱ ነገር ግን እንዴት ላድርግ? በቃ እሷን የምታጥመዘምዘኝ አምላኬ አውጣኝ እባክህ፣ አምላኬ አሰንብተኝ እባክህ። እነሱስ አልቅሰውም ሆነ ሰርተውም የቀን ስራ ትምህርትም እኮ የሚያስተምራቸው ቢደናቀፍባቸው የቀን ስራ ሰርተው ይበላሉ ቁሞ መሄድ። እቺ ግን ማን እንደሚያንቀሳቅሳት ማን እንደሚያጣዳት ልጄ በጣም ታሳስበኛለች። ሳይሆን እኔ እንግዲህ 28 ዓመት ነው ቢሆነኝ የ28 ዓመት ስንት ጉዳይ ይቻለሁ። ግን ለእግዚአብሔር ደግሞ እኔ እንትን አለውም ተመስገን ነው የምለው። ደግሞ ለፈጣሪ ደግሞ ተስፋ ቆርጬ አልቅሼ ትቼ የነበርኩትን ደግሞ የተማረ ጥሩ ነው። እኔ ምንም ትምህርት እሱም ባለቤቴም ባይኖረው እሱም እኔም ትምህርት ባይኖረኝ የተማረ መቼም ጥሩ ነው። እስቲ ብላ ደግሞ ይሄን የገለጠችው አምላክ እናንተ ያደረሰኝ አምላክ ይርዳኝ፣ ደግሞ እርዱኝ። ሌላ ምለው ነገር የለኝም። ልጄ እንዲያው የምትፈልገው እንደ ጓደኞቿ አሻግራ እንዳየይስ እኔንም አትጣኝ። እንዲያው አሻግራ እንዳየይ ሳትቀርስ ልጄ አብራ እንደነሱ ምንጥቅ ብላ ወጥታ እኔ የፈለገ ብሆን ሰው ምን ለሞት ነው የተሰፋ እንትን ያለ ለእሷ ብቻ ነው የሚያሳስበኝ። ልቅቅ ሲያደርገ ወይ ልድን ነው መሰል ለልጄ እላለሁ። እና አምላክ የወለደ የፈጠረ የልጃ የፈጠራችሁ ጌታ እንዲያው ልጅ ወልዶ ያየ አምላክ ይይልኝ ጌታ። ትምህርት የለኝ ወይ ማውቀው ነገር የለኝ። ባላገር ገጠረ ወልጄ ገጠር ያደግኩ ነኝ እና እኔ ያለበስኩ ያልጫማዋልም ያቺ ጫማ አምናን በሄዳር የገዛዋት ናት። እንትን ብሄድ ሀደብር ብሄድ እሷ ለብሼ ቤት ብሆን እሷ ግን እኔ ለጌታ ሳለብስ አልጫማ አልልም። ብቻ የልጄ እንደ ጓደኞች አብራኝ ውጣ ብላ ገብታ እንዲያው ክራንች እኮ ይሰጣታል በሆስፒታል ሲባል እንዲያው ብሎ እንትን ብሎ ሲመጣ እንዲያው ቢሰጣት እኮ ወጣ ገብታ ደግሞ ብትልልኝ ብዬ ተስፋ አድርጌ ኋላም አልሆንለት ሲል እና የአቅም እጥረት ሲሆን እንደገና ታጠፈብን። ተስፋ ቆራጭ በቃ ግን በጠበል ተስፋ አልቆርጥም ይዣት እሄዳለሁ። ሀርቤ አጠምቼ ያው የአቅሜን እንትን ብዬ እገባለሁ። አሁን ደግሞ ልጄን 5 10 ብላችሁ ልጄን አድኑልኝ። ብታገኝ ደህና ቦታ ትቀመጣለች፣ ብታጣሳ ሰርታ በላይ ገንዘብ አያስፈልግም። ሰው ጤና ነው ዋናው ገንዘቡ። እና ማውቀው ነገር የለኝ። እናንተ ደግሞ አስተካክሉልኝ።
እና አሁን የእናቲቱ በሽታ ደግሞ አሳሳቢ ሆኗልኝ። ሞትማ ማን ማይሞት አለ? አራት አምስት ልጅ እኮ እያፈሰሰ አንድ ወልዶ እየሞተ ነው። እች ግና በጣም ሀሳብ የሚሆን የታመመ ልጅ ጥላ የሚቀበል ወይ የእሷ ጉልበታም እናት የላትም፣ ወይ አባትየው ጉልበት ያለው እናት የለው እና እሷስ እናት አባት የላትም። እኔ ደግሞ አለሁኝ ብኖር እኔ ደግሞ አቅም የለኝም። በቃ ሀሳብ ነው የሚሆነኝ፣ ሌት ተቀን ሀሳብ ነው። እንዳሰብኩ ነው የምኖር ሁል ቀን። እና ሲሆን እናቲቱም ጭምርት ጤናዋን አግኝታ እንኳን ልጅቱ ስትወጣ ስትገባ ተወንድሞቿ ጋራ ኩታራው ትምህርት ሲሄድ ይኸው እንዲህ ብላ ታያለች፣ ኳስ ሲጫወቱ እንዲህ ብላ አውጥታችሁ ወዲያ ያስቀምጡኝ ትላለች። ወጥታ ሄዳ ትቀመጣለች። ሄዳ ተቀምጠው እነሱ ጥሏት ወደ ቤት ሲገቡ ቤት አግቡኝ ትላለች። ግን የሚያገባትና የሚያወጣትኝ አንዳንዱ ልብ ያለው አቅፎ ያገባታል። ወደ ደጅ ሲወጡ አይኗ ተደጅ ከኳሱ ሲሉ ወስዳቸው እዛ አስቀምጡኝ ትላለች። ዛዲያ ግን አንጀት ቁምጫ ያው ሁላችን አሁን እኔ እንኳን የወለደችው እናት ማለት ነው። እኔ በጣም አንጀት የቁምጥ አሁን ዘንድሮስ ደግሞ እናቲቱ ብታመም በጣም ነው ሀሳብ የሆነኝ። ዝም ብዬ ሌት ተቀን ሀሳብ ነው ኪሎ ነው የቀነስኩኝ።
አይዞሽ፣ እኛ በመላው ኢትዮጵያ በመላው ዓለም ስለሚተላለፍ በርካታ ደጋግ ኢትዮጵያኖች ስላሉ ልጅሽም ሳምንት ባልሞላ ጊዜ ውስጥ እናንተ የምትፈልጉትን ድጋፍ ያደርጉላችኋል። መጨረሻ እስኪ የምታስተላለፊው መልእክት ምንድን ነው ለኢትዮጵያ ሕዝብ?
የኢትዮጵያ ሕዝብ ልጄን ያድንልኝ፣ አቁሞ ይስደድልኝ። ቢቻል ትምህርቷን እንድትማርበት ገንዘብ የለኝም። ባይቻልሳ ጤናዋን ጤናዋን ጤና ነው መልካሙ ጤናዋን። እኔ ልጄ እንዲያው ስታለው አመትም ተቀመጥኩ መንፈቅም ተቀመጥኩኝ። ይኸው አሁን በዚህ ሽማግሌ ነው እየተንቀሳቀስኩ ማብሰል እኮ አልችልም። በእሷ ነው የምበላ ያለሁ። ግን ልጄን ቁማ ሂዳ አይቻት የፈለገ ልሁንበት። ሰው ለሞት ነው የተፈጠረ። አልፈራም ለሞት። ለሞት ምፈራ ግን አሁን ሁለት ነፍስ ይዤ እኔ ብሞት እሷ ጭምር ትሞተኝ ማን ያወጣት ያገባታል ብዬ ነው እኔ የማውቀው ነገር የለኝም። እሷ ናት አይቴ ደግሞ የተማረችውና እስኪ እንዲህ ያለ ይገለጣል ብላ ያለች እርዱኝ 5 10 ብላችሁ ይህችን ጫላ አቁሙልኝ ነው ማስተላልፈው። ይሄ ነው። ትምህርት የለኝ ማውቀው ነገር የለኝም። ንጹህ ባላገር ነኝ፣ ዳደግ ነኝ። ችግሬን እኮ ማማክረው የለኝ። አምቄ ዝም ብዬ በቃ ሲሻለኝ እዛ ወዲያ አስተጋብቼ ራሴ መክሬ ጭንቅላቴን እዛ ወዲያ ነው እንጂ እጄንም እኮ በእጄ ለማጥፋት ፈልጌ ነበር። ግን እንዴት አደርጋለሁ እቺ ጫላ ማን ትወድቃለች ብዬ በቃ እንደገና ደግሞ እሱ ፈጣሪ እሱ መድኃኒዓለም እሱ ባለ እግዚአብሔር ሲመክረኝ አዙሬ ደግሞ እናንተ ምን ልጣላት ይሄ ሰውዬስ ምን አረገ እኔ በእኔ ችግር ብዬ እንደገና ደግሞ እና እኔ የምለው በቃ እቺ ጫላ ቁማ ትሂድልኝ፣ ስለ እኔ ምንም አይደለም ለልጄ ነው በቃ። ወይኔ ገንዘብ ኑሬ በገንዘብ ያልስተዳደር በቃ እነሱን በቃ የሚረዱኝ እነሱ ባለቤቴም እኮ እንኳን እነዛን ይዞ ስለሚቀርብ ቤቱን ዘግቶ ስለማይመጣ ማሰቃያቸው የእሱ ወንድሞች የተፈጠረ ዕዳ ነው። የሆነ ነገር ቢቸግረኝ እኮ የነፍስ ማደሪያ በቃ ለእነሱ ነው ምስጢር የምነግራቸው፣ ሰው የለኝ እና የኢትዮጵያ ሕዝብ ልጄን አደራ ማስተላልፈው ይሄ ነው።
መልካም እሺ፣ እሷን ለመርዳት በምንድን ነው ስልክ የሚያገኙት? ከዚህም በተጨማሪ የባንክ አካውንታቸውን እስቲ በመላው ዓለም ለሚገኙ ተመልካቾቻችን አስተዋውቅልን። በመጨረሻም የምታስተላልፈው መልእክት ካለ።
እሺ፣ ያው ወላጅ እናቷ ስሟ ወንዝፊው ድማሙ ትባላለች። አካውንት ቁጥር የከፈተችው 1345 868 217፣ 1345 868 217 ነው የአካውንት ቁጥሯ። የኢትዮጵያ ንግድ ባንክ ነው። ከዛ አልፎ ስልክ ቁጥሯ 0988 99 82 13፣ 0988 99 82 13 ስልክ ቁጥሯ ይሄ ነው። በዚህ ማግኘት ይቻላል። ያው አካውንት ቁጥሯም በተናገርኩት መሰረት ንግድ ባንክ ነው የተከፈተው። በዚህ ማንኛውም የኢትዮጵያ ሕዝብ በቃ ከውጭም ያሉ አገር ውስጥም ያሉ በዚህ ቢተባበሩን ያው ደስ ይለናል። እኔ ልጅቱ የወንድሜ ልጅ ናት። ያው እንደነገርና ይህን ያህል ጊዜ ያው በዚህ ተሰነካክላ ስትኖር እኛም ያው የአቅማችን እሱ ያለ ንብረቱን ክፍለ ሀገር ቦታ ነበረው። ቦታውን ሽጦ ንብረቱን ሽጦ መሬቱን ሽጦ ምንም ነገር የለውም፣ ባዶ ነው ያለው። አሁን ያው እኛም የምንችለውን ያህል ስንሞክር ቆይተናል። ያው እንዳየኸው እቺ ልጅ ምንም ሊሻላት አልቻለም። በጸበልም ስትንከራተት ቆይታለች።
ያው ሁላችንም ብንልም ብንልም የሚሆን የተሳካ ነገር የለም። ስለዚህ ያው እህታችን አሁን ሌላ ቦታ ስለነበረ ይሄ ሚዲያ የእናንተን ፕሮግራም ተከታትላ ነው ደውላ እንዲህ እንዲህ አይነት ሰዎች አሉ እስኪ ምናምን ብላ ያው ይሄን ነገር እንድታደርግ የቻለችው። ስለዚህ የኢትዮጵያ ሕዝብ ለማንኛውም በውጭም ያለው በሀገር ውስጥም ያለው ተባብሮች ልጅ ነገ ቁማ ሄዳ ያው የሀገሯን የሕዝቧን ውለታ ከፋይ ብትሆን ለእናቷም ለአባቷም ያላቸውን ስቃይ ያው ማስታገሻ ነገር ቢገኝ ያው ፈጣሪ ከእናንተ ያደረሰ ደግሞ መጨረሻውን ያብጀው ለማለት ነው።
በዚህ አጋጣሚ በነገራችን ላይ ጎንደርም ከተማ ያሉ ቦታው እሷን በቀጥታ ለማግኘት የት ቦታውን መጥቀስ ይችላል?
ቦታው በጎንደር ከተማ ያው አይራ ይባላል። ይሄ ልዩ ጎጡ ያለንበት በጎንደር ከተማ ስር የተካተተ ነው። ያው አዞ ክፍለ ከተማ ይባላል፣ ግን ጎንደር ነው፣ አይራ ይባላል። እና አይራ ነው የሚባለው ቦታው ያው በተነገረው ስልክና አካውንት መሰረት መገኘት ትችላለች። ያው እዛ አልፎ አልፎ ያለውን ደግሞ እኛም ከእናንተ ጋር በጎን እንደዋላለን። ያው ፈጣሪ እናንተም ከእናንተ ጋር ሆኖ እስኪ ያላችሁ ነገር ያው እንድትተባበሩ ነው የምንጠይቀው።
በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደተመለከታችሁት ወንዝፊው በጣም በአሳዛኝ ሁኔታ እንግዲህ ለ10 ዓመታት ነው ልጇን ለማሳደግ በርካታ ቦታዎች ሄዳለች። ሕክምና፣ ጸበል፣ ያላትንም ንብረት እንግዲህ ጨርሳ ነው በአሁኑ ሰዓት የምትገኘው እና እሷን ለመርዳት የምትፈልጉ ተመልካቾቻችን በኢትዮጵያ ንግድ ባንክ 1345 868 217 እየላካችሁ ማለትም ወንዝፊው ድማሙ ብላችሁ በመላክ የዜግነት ግዴታችሁን እንድትወጡ በዚህ አጋጣሚ መልእክታችን እናስተላልፋል። በስልክ ቁጥር ለማግኘት ደግሞ በቀጥታ በ0988 99 82 13 ወንዝፊው ድማሙን በቀጥታ ማግኘት ትችላላችሁ። ከዚህም በተጨማሪ ደግሞ አንዳንዴ ኔትወርክ ካስቸገራችሁ በ0918 78 80 66 ዜናው ታደለ ብላችሁ በቀጥታ መገናኘት ትችላላችሁ። ሁላችሁም እንድትደግፏት መልእክታችን እናስተላልፋለን። ጎንደር ላይ ተገኝተን ያጠናከርነው መረጃ ምን ይህን ይመስላል። የካሜራ ባለሙያችን እዮብ ፈቃዱ ነበር። እኔም ተሻገር ጣሰው አስተናገርኳችሁ። ደስ የሚል ጊዜ እመኝላችኋለሁ። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና።